የአርቲስት ኢሳም ሀበሻ የቀድሞ ባለቤትና የሶስት ልጆቹ እናት የሆነችው የምናውቃት ፎዚያ አወል አዲስ አበባ ላይ አለ የተባለ ባለሀብትን ድል ባለ ድግስ እንዳገባች ሰምተናል ብዬ ቪዲዮ ሰርቼላችሁ ነበረ። ነገር ግን በሚያሳዝን ሁኔታ እነዛ ያየናቸው የሰርግ ፎቶዎችና ቪዲዮዎች ቬሎ ለማስተዋወቅ የተቀረጹ የተነሱ ፎቶዎች እንጂ በፍጹም ፎዚያ አወል አግብታ እንዳልሆነ አውቀናል። ይሄ ያሳዝናል። ብዙዎቻችን እጅግ በጣም ደስ ብሎን ነበረ ዜናውን ያጋራነው። በሚያሳዝን ሁኔታ ደግሞ እኛ ደስ ብሎን እንኳን ደስ ያለሽ ብለን እነዚህን ፎቶዎችና ቪዲዮዎች ስናጋራ የፎዚያን ስሜት እንጎዳለን ብለን አላሰብንም። ምክንያቱም ሰርጉ እውነት እንደሆነ እኔ ብቻ ሳልሆን በጣም ትልልቅ የሆኑ ሚዲያዎች ሁሉ እውነት እንደሆነ ነበረ ሲዘግቡ የነበሩት። እናም ያንን ተከትለን ብዙዎቻችን እንኳን ደስ ያለሽ ብለን ማግባቷን ለእናንተ ለአድማጭ ተመልካቾቻችን ስናበስራችሁ የፎዚያን ስሜት ግን እንጎዳዋለን ብለን አላሰብንም። እኔ በግሌ የፎዚያ ስሜት ይጎዳል በዚህ ብዬ አላሰብኩም። ሰርጉ እውነት እንደሆነ አስቤ ነበረ እንኳን ደስ ያለሽ ለማለት ቪዲዮ የሰራሁት። ነገር ግን ሰርጉ እውነት አይደለም። ፎዚያ አላገባችም። ታውቃላችሁ ዲዛይነር እንደሆነች። እናም የቬሎ ማስታወቂያ መጥቶላት ቬሎውንም ራሷ ሰርታ እያስተዋወቀች ነበረ። ፎዚያን ለዚህ በጣም ይቅርታ ጠይቃታለሁ። ያልተረጋገጠ መረጃ ለእናንተም በማቅረቤ እሷንም ደግሞ ስሜቷን ስለጎዳሁት ፎዚያ በጣም ይቅርታ። ብዙ ያሳለፈች ሴት ናት፣ ብዙ ያየች ሴት ናት። በተለይ ደግሞ ከኢሳም ሀበሻ ጋር ከተፋታች በኋላ በራሷ ነገሮችን ለመሞከር በራሷ ሶስት ልጆችን ለማሳደግ ብዙ ልፋት አይታለች። የተፈተንኩትም ከኢሳም ጋር ከተፋታው በኋላ ነው ስትል ነው ዛሬ በሰጠችው ቃለ መጠይቅ ላይ የሰማናት። እና እኔም ስለተጨመርኩብሽ በጣም ይቅርታ ለማለት እወዳለሁ። የህዝቡ ስሜት አስገርሞኛል። ምን አድርጌ ነው በዚህ ልክ እንደዚህ የተወደድኩት፣ በዚህ ልክ ሰው ለእኔ ሰርግ ደስ ያለው ስትይ ሰምቼሻለሁ። አንቺ በአደባባይ ተበድለሽ በአደባባይ ወጥተሽ እውነታሽን ያወቅንልሽ ሴት ነሽ። እናም በአደባባይ ተበድለሽ በደልሽ የእኛም እንደሆነ እንደተሰማን ሁሉ ስታገቢ ደግሞ ደስታሽ ደስታችን ነው በማለት ነው ብዙዎቻችን ለአንቺ ደስታ ደስ ያለን። እናም ማስታወቂያ እንዳይሆን እንደ prank እንዳይሆን ስንል ነበረ። እንደፈራነው ግን አልቀረም። ሰርግሽ እውነት ሆኖ ቢሆን ኖሮ ደስ ይል ነበረ። ነገር ግን አልሆነም። ቢሆንም ዋናው አንቺ ጠንክረሽ እንደዚህ ስትሰሪ ማየታችን ነው። በርቺ። እንደምናስታውሰው ከ5 ዓመት በፊት የቀድሞ ባለቤቷ የኢሳምና የፎዚ ጉዳይ መነጋገሪያ ነበረ። ፎዚያና ኢሳም የተገናኙት በ1997 ዓመተ ምህረት ነው። ገና ወጣቶች እያሉ ነው የተገናኙት። እናም ለ8 ዓመታት ያህል በትዳር አብረው ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን እንደምታስታውሱት ከ5 ዓመት በፊት ይሄ ለ8 ዓመት የቆዩበት ትዳራቸው ድንገት በአንድ የዩቲዩብ ቪዲዮ ምክንያት መፍረሱን አውቀናል። ለማስታወስ ያህል ጉዳዩን በአጭሩ ነካነካ ላድርግላችሁ፣ ምናልባት ስለሚረሳ 5 ዓመት ስለሆነው። እንዳልኳችሁ ፎዚና ኢሳም ለ8 ዓመታት ያህል በትዳር ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን ትዳራቸው በቃሽኝ በቃኸኝ ሳይባባሉ በድንገት ነው የተቋረጠው እና ፎዚያም ትዳሯን እንዳጣችው እሱም ሌላ ሚስት እንዳገባ የሰማችው በ social media ቃለ መጠይቅ በሚያደርግበት ጊዜ ነው። ጉዳዩ እንዲህ ነው የሆነው። ፎዚያና ኢሳም በትንሽ ነገር ዝም ብሎ ቤት ውስጥ ይነጋገራሉ። ያው ፎዚያ እንዳለችው ማለት ነው። ከዛም ጠዋት ወጥቶ ሄደ። እንደ ማንኛውም ቀን ለስራ ሄዶ ከዛ ማታ እንደሚመለስ ነበረ ፎዚ የምታስበው። ነገር ግን ሳይመለስ ቀረ፣ አደረ፣ ቀጠለ ማለት ነው። ከዛ ከቤተሰቦቹ ጋር በጣም ቅርበት አላት ፎዚ። እናም ኢሳም እኮ እየመጣ አይደለም፣ ስልክም ስደውልለት አያነሳም፣ ምን ሆኖ ነው ብላ ስትጠይቃቸው እኛ ጋ ነው፣ ትንሽ እንግዲህ ግጭታችሁ ትንሽ እስኪበርድ ድረስ እዚህ ይቆይና ይመጣል አሏት። እየጠበቀች ነበረ። እንዲሁ በቀላሉ የልጅነት ትዳሯን አጣዋለሁ ብላ አላሰበችም። እናም ቤተሰቦቹም ሂድ ወደ ልጆችህና ተመለስ፣ በቃ እኛ ጋር መሆን ልክም አይደለም፣ ባለትዳር ነህ፣ ሂድ ይሉታል። ሳይሄድ ልጆቹ ምን ላይ እንደሆኑ ሳያይ ጊዜያቶች ያልፋሉ። ፎዚያም ይመጣል ብላ መጠበቋን አላቆመችም። ወላጅ እናቱና እህቶቹ ቤተሰቦቹ ኧረ ሂድ ትዳር ያለ ሰው ነህ የሚል ጭቅጭቅ ሲያበዙበት ከቤት ጥሎ ይወጣል። እናም እሱን የማግኘቱ ነገር አሳሳቢ ሆነ። ነገር ግን ይመለሳል፣ አይዞሽ ጠብቂ፣ እንዴት ትዳሩንማ ጥሎ አይሄድም ይመለሳል እያሏት በተስፋ ለ8 ወራት ያህል ከጠበቀች በኋላ ትዳሬ ይመጣል ብላ ለቤተሰቦቿ እንኳን ሳትናገር የተፈጠረውን ነገር ከቆየች በኋላ ኢሳም ሀበሻ ሌላ ሴት እንዳገባ በአንድ ቃለ መጠይቁ ላይ አሳወቀ። እንዳልኳችሁ ፎዚያ ይመለሳል፣ ወደ ትዳሩ ይመለሳል ብላ ነበር የምታስበው። ስልክ ስትደውልለት አያነሳም። የእሱ ቤተሰቦች ደግሞ ወደ እሷ ጎን ሆነው የረዷት ነበረ። ሶስት ልጅ ብቻዋን ማሳደግ ቀላል አልነበረም።
እናም ይመለሳል እንጂ ያገባል ብለው አላሰቡም። ቤተሰቦቹም ስለ አዲሷ የትዳር ጓደኛው የሚያውቁት ነገር የለም። በአንድ ቃለ መጠይቅ ላይ ከ6 ዓመት በፊት ይመስለኛል ኢሳም ሰይፉ ላይ ቀርቦ ከዚህ በኋላ ወደ ፊልም ስራ አልመለስም፣ የፊልም ስራ በቅቶኛል፣ ከዲኔ ጋር ከሃይማኖቴ ጋር አይሄድም። ይህንን ደግሞ እንድረዳው ያደረገችኝ እህቴ መሊካ ፈቂ ነች ብሎ አሁኗን ባለቤቱን አመሰገነ። ቤተሰብም ፎዚያም ግራ ገባቸው። ምክንያቱም መሊካ ፈቂ የምትባል እህት እንደሌለቻቸው ያውቃሉ። ግራ ተጋብተው ማነች የሚለውን ነገር ሲያጣሩ ስለሷ አወቁ። መሊካ ፈቂ ማለት የመሊካ ፈቂ እህት ታናሽ እህትና የኢሳም ሀበሻ የታላቁ ታላቅ አንድ ላይ የተማሩ እኩዮች ናቸው። እናም በእድሜ እንደምትበልጠው አወቁ። በቃ እንዲሁ ጓደኝነት ይሆናል እንጂ ሌላ ነገር እንኳን አይኖራቸውም ወደሚለው ድምዳሜ ደረሱ። በተጨማሪም መሊካ ፈቂ አረብ ሀገር የኖረች፣ ውጪ የምትዘዋወር፣ የውጭ ዜጋ አግብታ የፈታች፣ ሁለት ልጆችን የወለደች፣ እንደውም የመጀመሪያ ልጇ 18 ዓመት የሞላት እንደሆነች ሲያውቁ አይ በቃ የትዳር ግንኙነት ወይም የፍቅር ግንኙነት ኖሯቸው አይደለም ወደሚለው ድምዳሜ ደርሰው ማጣራታቸውን አቆሙ። እናም በቃለ ምልልሱ ወቅት እንደምታስታውሱት መሊካ ፈቂን ከማመስገን ውጭም በትዳሬም ደስተኛ ነኝ፣ ትዳሬን የማፍረስ እቅድ የለኝም፣ በልጆቼ ደስተኛ ነኝ የሚሉ ነገሮችን ተናገረ። ይህንን እንግዲህ የተናገረው ከቤት ወጥቶ ነው። እናም ልጆቹን አያይም፣ አይጠይቅም፣ ምን በሉ ምን ጠጡም አያይም። እንግዲህ እንደ ፎዚያና እንደ ኢሳም ሀበሻ ታላቅ እህት ጀሚላ ገለጻ ማለት ነው። እናም ይሄ ነገር በጣም ገረማቸው። ትቶኝ ሄዷል። ልጆቻችን ምን እየበሉ እንደሆነ፣ ምን እየጠጡ እንደሆነ፣ ቤት ኪራይ ምን እንደምከፍል፣ ለትምህርት ቤት ምን እንደምከፍል አያውቅም፣ አይጠይቀኝምም፣ አያገባኝም አይነት ስሜት እያንጸባረቀ እንዴት በሚዲያ ላይ ተቃራኒ ነገር ያወራል አለች ፎዚያ ለራሷ። ቀጠል አድርጎ አንድ የዩቲዩብ ቻናል ላይ በድጋሚ ቀረበና ትዳሬን ፈትቻለሁ፣ ትዳሬን ከፈታሁኝ ቆይቻለሁ። 2 ዓመት ልጆች ለማሳደግ ስንል ብቻ ነው አብረን የቆየነው ከፎዚያ ጋር። ከዛም ለ1 ዓመት ከ6 ወር እናቴ ቤት ቆይቻለሁ። ኒካ ካወረድኩ ደግሞ 8 ወር ሆኖኛል። አሁን ሌላ ሴት አግብቻለሁ። ካገባው 3 ወር ሆኖኛል። ተረጋግቼ እየኖርኩ ነው ብሎ ትዳር መመስረቱን አሳወቀ ማለት ነው። ይሄ በሚሆንበት ጊዜ እንዳገባ ቤተሰቦቹም ፎዚያም የሚያውቁት ነገር የለም። የአሁኗ ሚስቱ መሊካ ፈቂ የተገናኙት እንደ መሊካ ፈቂና እንደ ኢሳም ሀበሻ ገለጻ ማለት ነው ኢንተርኮንቲኔንታል ሆቴል ነው። እሷ ስብሰባ ነበራት የስራ፣ እሱም በፊልም ስራ ጉዳይ የሚያዋራቸው ሰዎች ነበሩ። እናም እንዳያት የሆነ ቦታ አውቃታለሁ፣ ደሴ ነው ወይስ የት ነው ብሎ ሄዶ ስም ጠርቶ እንትና እንትና የሚባሉ ወንድም አለሽ፣ እንትና እህት ነሽ ብሎ ጠየቃት። መሊካም አይ አይደለሁም፣ አንተን ግን አውቅሃለሁ፣ ኢሳም ሀበሻ ነህ፣ እስኪ 5 ደቂቃ ስጠኝና እናውራ አለችው። እናም ከ5 ደቂቃውን በኋላ ቀጠሮ ይዘው ተለያዩ። ሌላ ጊዜም ተገናኙ፣ ጓደኛሞች ሆኑ። እናም እሷ ጉዞ ነበራት ኢንተርኮንቲኔንታል። እሱን ያገኘች ጊዜ 20 ቀን ቀርቷት ነበረ ወደ ጀርመን ለስራ ጉዳይ ለመሄድ። ያንን አራዝማ ጭምር ከኢሳም ጋር መገናኘትና ስለ ሃይማኖቱ ማስጠናት፣ ምን ምን ማድረግ እንዳለበት፣ ጀነት ለመግባት ምን ማድረግ እንዳለበት፣ የፊልሙ ሙያ ደግሞ በሃይማኖቱ የማይፈቀድ እንደሆነ እንዲታየው አደረገችውና ሙሉ በሙሉ የተለወጠ ሰው ሆነ። ሃይማኖቱ ላይ ማክረር ጀመረ ማለት ነው። በዚህ መሀል ፎዚያና ልጆቻቸው ምን እየበሉ እንደሆነ፣ ቤት ኪራይ ማን እንደሚከፍልላቸው፣ የትምህርት ቤት ማን እንደሚከፍል፣ ምን እንደሚጠጡ፣ የት እንደሚገቡ እንደሚወጡ ኢሳም ሀበሻ አያውቅም። ለመጠየቅም ሙከራ አላደረገም። እንደ ፎዚያና እንደ እህቱ ጀሚላ ገለጻ ማለት ነው። ነገሮች በዚህ ሁኔታ ቀጥለው መሊካ ከሚስትህ ጋር ታረቅ፣ ከልጆች ጋር ተመልሰህ አንድ ቤት ኑር ብላ ስትጠይቀው በፍጹም ለ3 ዓመት ከ6 ወር ያህል ተለያይተን የቆየ ነው፣ ለልጆቻችን ስንል እየሞከርን ነበር፣ አቃተኝ፣ አልፈልግም ሲላት በቃ አንድ ምወዳትን ጓደኛዬን ልዳረው ብላ እሱን ለመዳር ሙከራ በምታደርግበት ወቅት ኢሳም አይ በፍጹም አልፈልግም፣ አንቺን ላግባሽ፣ ኒካ እንሰራላት እሺ አለችው። ተጋቡ ማለት ነው። ፎዚ ኢሳም ሌላ ሴት ማግባቱን ከሰማች በኋላ ራሷን ስታ ወድቃ ነበረ። ከዛም በኢሳም ሀበሻ እህቶች እንዲሁም ቤተሰቦች አማካኝነት ወደ መረጋጋቱ መጥታ ስራ ጀመረች። እንደምናያትም ፎዚ ዲዛይን በሚል ለሙስሊሞች የሚመቹ ሀገረኛ የሆኑ ልብሶችን በዘመናዊ መልኩ ዘመናዊነታቸውንም ሀገረኛነታቸውንም ሳይለቁ ሁለቱንም አጣጥማ እየሰራች ነው የምትገኘው። በርቺ ፎዚ። በድጋሚ ያልሆነ እንግዲህ ያልተጣራ መረጃ ለተመልካች በማድረሴ ተመልካችንም ፎዚንም ይቅርታ ጠይቃለሁ።